ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ቦስተን መርፊ በመባል ይታወቃል። የሰው ጅቦችን እያደነ በመግደል ይታወቃል። ይህን ቡድን የተቀላቀለው ከቤተሰቦቹ ለመራቅ ነበር። አባቱ ደግ ሰው ቢሆንም የእንጀራ እናቱ ግን በክፋት የተሞላች ናት። ያለማቋረጥ ትቆጣው ነበር። ከተጣለ ቆሻሻ በላይ ታንቋሽሸው ነበር። ይህን ለአባቱ ቢነግረው አባቱ ግን ሊያምነው አልቻለም። ይህ ነገር የሰለቸው ቦስተን ታዲያ በ17 ዓመቱ ይህን ቡድን ተቀላቀለ። ከማያቋርጥ የስድብ ናዳ መገላገሉ እረፍት ሰጠው። የቦስተን ከቤት መውጣት ለእንጀራ እናቱ ትልቅ እረፍት ነበር። በጣም ተደስታ ነበር። አባቱ ግን በጣም ከፍቶታል። ለምን ቡድኑ እንደተቀላቀለ በሚገባ ያውቃል፣ ግን ምንም ማድረግ የሚችለው ነገር አልነበረም። ጥፋተኝነት ተሰምቶታል። ወደ ቡድኑ ለመግባት በሚሄድበት ወቅትም አበረታቶት ነበር። ሐሙስ ዕለት ነበር የደረሰው። እዛም ሲደርስ የተለየ ስሜት ተሰማው። ይህን ነው የምሰራው፣ ከዚህ በኋላ ወደ ኋላ አልመለስም ሲል ለራሱ ቃል ገባ። ፍሮንት ቦስተን በጣም ሰፊ ቦታ አለው። ስፋቱ 2400 ካሬ ሜትር የሚጠጋ ሲሆን የልምምዱ ዋና አሰልጣኝ ሄማየር ወደፊት በመምጣት ራሱን የተለያየ አቀባበል ተቀበላቸው። እናንተ ማትረቡ አንድ ጊዜ ትኩረታችሁን ስጡኝ ሲል ጠየቃቸው። ቀጠለ። አሰልጣኝ ሄማየሮን እባላለሁ። ለቀጣይ 18 ሳምንታት ከኔ ጋር በጓደኝነት የምንቆይ ይሆናል በማለት ራሱን በሚገባ አስተዋወቀ። ከባሱ ውረዱ እና ወደ ውስጥ ገብታችሁ ተመዝገቡ፣ ተረድታችሁ አለ። አዎ አለቃ በማለት ሁሉም በአንድ ድምፅ መለሱለት። ሁሉም ቦርሳዎቻቸውን ይዘው ከባሱ መውረድ ጀመሩ። ቦስተን መጨረሻ ወንበር ላይ እንደተቀመጠ ከባሱ የወረደው መጨረሻ ላይ ነበር። ሄማየር ቦስተንን ተመለከተው እናም አስቆመው። ማን ነው ስምህ ሲል ጠየቀው። ቦስተንም ቦስተን ሞርፊ እባላለሁ በማለት እየተንቀጠቀጠ መለሰለት። ሄማየርም ቦስተንን ከእግር ጥፍሩ እስከ ራስ ፀጉሩ እየተመለከተ ለራሱ ካጉረመረመ በኋላ አንተ ከነሱ ጋር አትሄድም፣ ለአንተ የተለየ ተልዕኮ ይሰጥሃል አለው። ቦስተን ባስ ውስጥ ከገባ ገና 10 ደቂቃው ቢሆን ከአሁኑ የተለየ ተልዕኮ አካል መሆኑ እያስደነቀው የት ነው የምሄደው አለቃ ሲል ጠየቀው። ክፍል ሂድ፣ እዛ ከወታደሮች መመገቢያ አዳራሽ አጠገብ በስተሰሜን ያለው ህንፃ ውስጥ ነው። አሁን ከዚህ ባስ በፍጥነት ውረድ አለው። ቦስተን ወዲያው ቦርሳውን ይዞ ከባሱ ወጣ። ሰሜናዊው ህንፃ በጣም ሩቅና ከሁሉም ነጠል ያለ ህንፃ ነው። ፀሐይዋ ደምቃ ወጥታለች። ከድምቀቷ እኩልም ታቃጥል ነበር። ቦስተንም እያላበው ጉዞውን ቀጠለ። በሸክላው የተሰራው ወደ ሰሜናዊ ህንፃ ገባ። ቦስተን ግራ ተጋብቷል። የመጀመሪያ ፈተናው ሊሆን እንደሚችል አስቧል። ወደ ውስጥ ሲገባ አየር ማቀዝቀዣው ተቀበለው። ቦስተን ቀለል አለው። ህንፃው በደረጃዎችና በኮሪደሮች የተሞላ ነበር። በእጁ ላይ ያለውን ጠቋሚ ካርታ መመልከት ግድ ሆነበት። የወታደሮቹ መመገቢያ አዳራሽ ሁለተኛው ፎቅ በኮሪደር በኩል ነበር የሚገኘው። ቦስተን ሻንጣውን ተሸክሞ ደረጃዎቹን መውጣት ጀመረ። ይህ ህንፃ ከሌሎቹ ለየት ያለና ብዙም ሰው የማይታይበት ነበር። መመገቢያ አዳራሽ እንደደረሰ በስተግራው ባለ በር በኩል ታጠፈ። በሩ የጽዳት ሰራተኞች ልብስ መቀየሪያ ይመስላል። በደበዘዘ መልኩ ልዩ ተልዕኮ ክፍል ተብሎ ተጽፎበታል። ቦስተን በሩን ከፍቶ ሲገባ የታመቀ አየር ተቀበለው። በሩን ከፍቶ ረዥም ኮሪደር ተጓዘ። ግድግዳዎቹ ላይ ምንም ቀለም አልነበረም። ያልተቀባ ግራጫ ነገር ነበር። የፍሎረሰንት መብራቶቹ በኃይል ያበራሉ። ቦስተንን ሌሎች በሮች ተቀበሉት። ከፍቶም መጠበቂያ ክፍል ውስጥ ገባ። ክፍል ውስጥ ከእንግዳ ተቀባዩና ከሌሎች እጩ መኮንናን ውጪ ማንም አልነበረም። ቦስተን ወደ እንግዳ ተቀባዩ ተጠጋ። እንግዳ ተቀባዩ እባክህ ስምህን ትነግረኝ በማለት በመጀመሪያ ንግግር ተቀበለችው። ቦስተን መርፊ ሲል መለሰላት። እንግዳ ተቀባዩ በእጇ የያዘችው የእጩዎቹን ስም ዝርዝር የያዘ ወረቀት መመልከት ጀመረች። ወረቀቱ ላይ ስሜ የለም፣ አዲስ መሆን አለብህ አለች። አዎ አሰልጣኝ ሄማየር ነው ወደዚህ ላከኝ አላት። ቦስተን አየሩ ይሁን ፍርሃቱ ባይለይም እያላበው ነበር። እንግዳ ተቀባዩ ስልኳን አውጥታ እየደወለች በምልክት ቦስተን እንዲቀመጥ ነገረችው። ቦስተንም እንዳለችው ሄዶ አረፍ አለ። አጠገቡ ጄምስ የሚባል ሌላ ቀጭን እጩ ተቀምጦ ነበር። ቦስተን አዲስ ነህ ሲል ጄምስን ጠየቀው። ጄምስም አዎ አንተም አዲስ ትመስላለህ ሲል መለሰለት። ቦስተንም አዎ በማለት መለሰ። ጄምስ ቀጠል አድርጎ ውትድርና ሰለጥናለሁ ብዬ ነበር የመጣሁት፣ ግን ለምን እንደሆነ ባላቅም ወደዚህ ልከውኛል። እኔም እንዳንተ ሽብርተኞችን ልፋለም ነበር ሲል ቦስተን ዋሸ። እውነታው ቦስተን ለመግደል አልነበረም እዚህ የመጣው፣ የሆነ የሕክምና ክፍል ውስጥ ለመሳተፍ ነበር ሀሳቡ። ሁለቱም እጩዎች ስም ከተለዋወጡ በኋላ እንግዳ ተቀባዩዋ እጩ መኮንን ጄምስ ፊልመር ስትል ተጣራች። ጄምስ እኔን እየጠሩኝ ነው፣ እንገናኛለን ብዬ ተስፋ አደርጋለሁ፣ ቻው ብሎ የቦስተንን ትከሻ መታ መታ አድርጎ ወደ ውስጥ ገባ። ቦስተንም እስከሚጠራ መጠባበቅ ጀመረ። ስልኩን አውጥቶ የተለያዩ ቪዲዮዎችን መመልከት ጀመረ። እንግዳ ተቀባዩ በስልክ እያንሾካሾከች ቦስተንን ደጋግማ ተመለከተችው። ከብዙ ጥበቃ በኋላ ቦስተን ስሙ ተጠራ። እንግዳ ተቀባዩ በትልቁ በር በኩል ከገባ በኋላ መጀመሪያ ወዳለው በስተቀኝ ወደሚገኘው ክፍል እንዲገባ አዘዘችው። ቦስተንም ሻንጣውን ይዞ ወደ ተባለበት አቅጣጫ ሄደ። ኮሪደሩ ጠባብና ቆሻሻ ነበር። በቀኝ በኩል ያለው ክፍል በሩ ላይ የሰው ጅቦች አዳኝ ግሬ ሮሜሮ ይላል። የሰው ጅብ፣ ይህ ቀልድ መሆን አለበት አለ ቦስተን። አሰልጣኝ ሄማየር እየቀለደበት እንደሆነ አሰበ። ወይም ሄማየር አዲሶቹ ሰልጣኞች ምን ያህል ቶሎ ይታለላሉ የሚለውን ለመፈተን የላከው መሰለው። ኮሪደሩን ተመለከተ። የበለጠ እንግዳና የማይመስል ሆነበት። የሌሊት የመንፈስ አዳኝ ሱዛን ተብሎ ተለጥፏል። የሌሊት ወፍ አዳኝ የሚሉ እና ሌሎች የማይመስሉ ነገሮች የተለጠፉባቸው ክፍሎች ተመለከተ። ቦስተን ግማሽ ልቡ ተመልሶ ወደ ሄማየር እንዲሄድ ቢነግረውም ሄማየር ውሸትህን ነው ብሎ የመናገር ድፍረት እንዳልነበረው በሚገባ ያውቃል። እየተጠራጠረ ወደ ክፍሉ ገባ። ክፍሉ እንደ ማንኛውም ክፍል አራት ማዕዘን የሆነ ጠረጴዛና ሌሎች የቢሮ እቃዎችን ይዟል። ጀምስም እዛው ተቀምጦ አገኘው። ዓለማችን ጠባብ ናት፣ ድጋሚ ተገናኘን ብሎ ቦስተንን ሰላም አለው። ወዲያው ሌላኛው ሰውዬ ማውራት ጀመረ። እንኳን ደህና መጣችሁ እጩ መኮንኖች፣ እኔ ግሬ ሮሜሮ እባላለሁ። ለቀጣዮቹ 18 ሳምንታት እንዴት የሰው ጅቦችን እንደምታድኑ አሰለጥናችኋለሁ አላቸው። ጀምስ እጁን አውጥቶ የሰው ጅብ የውሸት ተረት ተረት አይደለም እንዴ ሲል ጠየቀ። ግሬግ ሮሜሮ እንዳልከው የውሸት ቢሆኑ ምኞቴ ነበር፣ ግን አይደሉም። በእውነተኛው ዓለም የሚገኙና ለሰው ልጆች ጠንቅ የሆኑ ፍጥረቶች ናቸው አለው። ቦስተንም ድጋሚ እጁን አውጥቶ እሺ ሌሎቹ ተማሪዎችስ ሲል ጠየቀ። ግሬግም እንደ ሌሊት ወፍ መናፍስት አዳኞች ወይም እንደ ሌሎች ወታደሮች ብዙም ታዋቂዎች አይደለንም። የሚቀጥለው ዓመት ተለቅ ያለ ቦታ ይሰጠናል ብዬ ገምታለሁ አላቸው። ግሬግ ሮሜሮ ቀጠል አደረገና በአሰቃቂ ሁኔታ ተመታ በህይወት የተበላች ሴትዮ ቀሪ አካል በፎቶ አሳያቸው። በሰው ጅብ ነበር ጥቃት የደረሰባት። ግሬግ ይኸውላችሁ ገና እውቅና ያላገኘንና ያልተመሰገንን ቡድን ነን። ስለኛ የሚያውቁ ሁለት ሰዎች ብቻ ናቸው፣ እነሱም እናንተ ናችሁ አላቸው። ቀጥሎ ማን የሰው ጅብ አድኖ መግደል የሚፈልገው ሲል ጠየቃቸው። ሁለቱም ግራ በመጋባት መስማማታቸውን ገለጹለት። ለቀጣይ 18 ሳምንታት ቦስተን እንዴት የሰው ጅብ መግደል እንዳለበት ሲያስብ ቆየ። በብር ቀስት መግደል ይቻላል፣ ግን ብርማ ጥይት የያዘ ትንሽ መሳሪያ ነበር የተሰጠው። እንዴት የሰው ጅቦችን ማደን እንዳለበት፣ እንዴት ጫካ ውስጥ መኖር እንደሚችል ሲሰለጥን ቆይቷል። በመጀመሪያ በጣም ቢከብድም ቦስተን እየቆየ ይበልጥ ስራውን እየለመደው እየወደደው ሄደ። ስልጠናውን እንዳጠናቀቁ ጀምስ እና ቦስተን ጀምስ ቤት ሲጠጡ አመሹ። ቦስተን በመጀመሪያ ጀምስን ያን ያህል ባይወደውም ባይግባባውም በስልጠናው ወቅት ግን እየተላመዱ መጥተው አሁን ላይ ጥሩ ጓደኛሞች ሆነዋል። ቦስተን የመጀመሪያው ተልዕኮ ወደ አሪዞና ነበር። ለሱ ቀላል ስራ ነበር። እዚህ ቦታ ላይ ያረጁ የሰው ጅቦችን በቀላሉ ይገኛሉ። እነሱን አድኖ መግደል በጣም ቀላል ነበር። ለምስክርም የአውሬውን አንድ ቀኝ እጅ ይዞ መሄድ ግዴታ ነው። በዚህ መልኩ 100,000 የአሜሪካን ዶላር ተሸለመ። አዲስ እንደመሆኑ ይህ ተልዕኮ እንደ ትንሽ ፈተና ነበር የተዘጋጀው። ቦስተን ለስራው ምን ያህል አሪፍ መሆኑን ለማየት የተዘጋጀ ፈተና ነበር። Ground Zero የተባለ የማደሪያ ካምፕ ተዘጋጀለት። ማንም እንዳይጎዳ ከፍተኛ ጥንቃቄ ይደረግለታል። እዛም አደኑን ቀጠለ። የተነቀለ የፀጉር ዘለላ አገኘ። ይህ የፀጉር ዘለላ በጣም ይሸት ነበር። የሰው ጅብ በቅርብ ርቀት እንዳለ የሚጠቁም ነገር ነው። ያ ፀጉር ዘለላ ወደ ጫካው ይጠቁማል። የዛን ቀን ኃይለኛ ፀሐይ ነበረች። እናም ምልክቱ የተተወ ማንም የሌለበት የገበሬ ቤት መራው። ግን እርሻው ከብዙ ዓመታት በፊት ደርቆ እንደቆየ ያስታውቃል። በአንድ እጁ ጥይቱን ይዞ በሌላ እጁ መስኮቱን ከፈተ። እናም አርቆ ሲመለከት አንድ አውሬ ብቻ ሳይሆን ሌሎች ሁለት ትንንሽ የሰው ጅቦችን ተመለከተ። ትንንሾቹ ትልቁን ከበውታል። አያታችን ና እንጫወት የሚሉት ይመስላል። ትልቁም አሁን ላይ ማረፍ ይኖርብኛል ያለ ይመስል አረፍ ብሏል። ቦስተን በጣም ፈርቷል። እጁ ይንቀጠቀጣል። ላቡ ግጥም ብሏል። ላቡን እየጠራረገ ይህን ማድረግ አለብኝ ሲል ለራሱ ተናገረ። ብዙ ክፍያም ያስከፍለኛል፣ ብዙ አገኛለሁ በማለት ሁሉንም ያለ የሌለ ትንፋሹን ወስዶ በሩን በኃይል መትቶ ከፈተው። ወዲያው መተኮሱን ጀመረ። ትልቁ አውሬ ደረቱ ላይ አራት ጊዜ ተኮሰበት። ትልቁ የሰው ጅብም ወደ ኋላ ወደቀ። ትንንሾቹም በፍርሃት መመልከት ጀመሩ። ቦስተን መጥረቢያ ከቦርሳ አውጥቶ ለማረጋገጫ የአውሬውን ቀኝ እጅ ቆርጦ ወሰደ። ቦርሳ ውስጥ ከተተው። ሕፃናቱ ማልቀስ ጀመሩ። አፋችሁን ዝጉ ብሎ ሽጉጡን ወደ እነሱ አነጣጠረ። ግን በኃይል መጮህ ጀመሩ። ቦስተንም በመጀመሪያው ትልቁ ተልእኮ ላይ እንዳይወድቅ በጣም ፈራ። ሁለቱንም ጭንቅላታቸው ላይ ተኮሰባቸውና የሁለቱንም ቀኝ እጅ ቆርጦ ያዘ። ስራውን እንደጨረሰም ቦስተን በጣም ዘግንኖት አስመለሰው። ግን የሆነ ሆኗል። አሁን ላይ 300 ሺህ የአሜሪካ ዶላር እንደሚያስከፍለው በደንብ አሰበ። የያዘውን ወስዶ ለአለቃው አሳየው። አለቃውም በመደነቅ wow አንተ በጣም አሪፍ አዳኝ ነህ። ሽማግሌውን ብቻ ሳይሆን የልጅ ልጆቹንም ነው ያስወገድክልን። ምረት የለሽና ጀግና ሰው ነህ ብሎ አመሰግነው። ቀጥሎ የ300 ሺህ ብር ቼክ ጻፈለት። ቦስተን ብሩን ወደ ባንክ አካውንቱ አስገባ። ይህን ተልዕኮ ጨርሶ ወደ ቤቱ ሲመለስ እንደሚጠቀምበት ወሰነ። ብሩ አሜሪካን ውስጥ በቀላሉ የማይገኝ ህልም ነበር። አለቃው ቀጠለ። ቀጣዩና የመጨረሻ ተልዕኮ አላስካ ውስጥ ነው የሚገኘው። እዛ የሚገኝ አስቸጋሪ የሰው ጅብ ማደን ነው፣ ግን ለአንተ እንደማይከብድ እርግጠኛ ነኝ በማለት ጠቀሰው። ቦስተን ራሱን አረጋግቶ የማደኛ መሳሪያውን የብርማ ጥይቶቹን በመሙላት ጉዞውን ቀጠለ። ቀጥሎም ወደ አላስካ በረረ። የተጠቆመበት ቦታ ላይም የሰው ጅቡ ቤቱ አካባቢ እየተዝናና በጥላዎች ተሸፍኖ አገኘው። ቦስተን ሽጉጡን አውሬው ላይ ደቅኖ ወደ ኋላ እንዳይርቅ አስጠነቀቀ። በጣም ኃይለኛ ነበር። ወደ ቤቱ ውስጥ ከገባ በኋላ በሩን ከኋላው ዘጋው። ውስጥም ትንንሽ አራት የሰው ጅቦች ነበሩ። የፈሩ ይመስል ነበር። በስራው እጅግ ባይኮራበትም ቦስተን እንደ ከዚህ ቀደሙ ተኮሰባቸው። እናም የሁሉንም ቀኝ እጆቻቸውን ይዞ ወደ አለቃው ተመለሰ። በዚህ ጊዜም ለአራቱ አንድ ላይ 400 ሺህ ዶላር ተከፈለው። አለቃውም አንተ ጀግና ነህ ሲል አሞካሸው። ቦስተንም ጀግና እንደሆንኩ ያን ያህል አይሰማኝም ሲል መለሰለት። አለቃውም ፈጠን ብሎ ይኸውልህ የገደልከው አውሬዎችን ነው፣ ልክ ወይም ስህተቱ የቱ እንደሆነ የማያውቁ አስቸጋሪ፣ ለሰው አደገኛ የሆኑ አውሬዎችን። ተረጋጋ፣ የ2 ወር እረፍት ሰጥቻለሁ። ቤት ደርሰህ በደንብ አርፈህ ተመለስ አለው። እሺ ስረጋጋ እመለሳለሁ በማለት ቦስተን ለእረፍት ወጣ። ወደ አባቱ ቤት ተመለሰ። አባቱም በክብርና በኩራት በጣም ተደስቶ ተቀበለው። ይህም ቦስተን የሚፈልገው ነገር ነበር። አሁን ላይም አዳኝ ሆኖ መስራቱን ቀጠለ።